እሺ፣ በጣም አመሰግናለሁ ሻለቃ ሀብቴ ወልዴ የአማራ ፋኖ ጎንደር እዝ ዋና አዛዥ። እንግዲህ አሁን ውጊያ ላይ ያላችሁ ነው እያነጋገርኩ ያለሁት። ስለ ውጊያው ሌሎች መረጃዎችን ወደኋላ ላይ ከሌሎች የእናንተ አመራሮች እንደምናገኝ ተስፋ አድርጋለሁ። ግን እንደው የአማራ ፋኖ ወታደራዊ ድሎች በዓለም አቀፍ ሚዲያዎች ሳይቀር መነጋገሪያ እየሆኑ ነው። በተለይ በጎንደር ቀጠና ያለው የፋኖ ድል የዓመቱ የትግል እምርታ የታየበት፣ አዲሱ ዓመትንም በከፍተኛ ድል የተቀበለበት ነው። እንደው ከሀገር ውስጥ አልፎ ዓለም አቀፋዊ ተደራሽነት ያላቸው ሚዲያዎች ጭምር ነው ሽፋን እየሰጡት ያሉትና ሚስጥሩ ምንድን ነው?
አመሰግናለሁ መሳይ። ያው እንግዲህ በመጀመሪያ ወንድሜ እንኳን ለአዲሱ ዓመት በሰላም አደረሰ። እንደሚታወቀው ሁሉም በየሙያው እየታገለ አዲሱን ዓመት ከባለፈው ዓመት በላቀ የተነሳ የድል ዓመት ይሆናል ብዬ አስባለሁ። እዛ በመቀጠል እንግዲህ ወንድሜ ወደ ጥያቄ ስገባ ያው የድላችን ሚስጥር የምንታገለው ዓላማ ፍትሐዊ የሆነ ህዝባዊ ትግል ስለሆነና ዓላማችን ስኬት ህዝባዊ ድጋፍ ስላለን አገዛዙ ያው የከፈተብንን ጦርነት የዘር ማጥፋት ዓላማ ያለው መሆኑን የአማራ ህዝብ ስለተረዳ እንዲሁም የብልጽግና ሰራዊት የሚዋጋለት ዓላማ የሌለውና ከህዝብ የተነጠለ በመሆኑ ህዝቡን ያው እንግዲህ ህዝቡ ሁሌም አሸናፊ ስለሆነ ነው ብለን እናምናለን። መሳይ፣
እንግዲህ በእጃችሁ ያለው የብልጽግና ሰራዊትን በጣም ከፍተኛ ቁጥር ነው ያለው። ሰሞኑን በአይምባም በተለያዩ የእናንተ ቀጠናዎች ባደረጋችኋቸው ውጊያዎች ከፍተኛ ቁጥር ያለው የብልጽግና የአብይ አህመድ ሰራዊትን ነው የያዛችሁትና ምርኮኛውን ቀለብ መቀለብ እንዳልቻላችሁ ገልጻችኋል። የቀይ መስቀልም የሰብአዊ ድጋፍ እንዲደረግላችሁ ጥሪ አቅርባችኋል። ምላሽ ሳገኝ አሁን ተጨማሪ ምርኮኞች በእጃችሁ እየገቡ ነው ያሉት። አሁን በምን ሁኔታ ላይ ነው የምትገኙት?
ያው እንግዲህ ምርኮኛ አያያዝን በተመለከተ የአማራ ህዝብ ለዘመናት ያዳበረው ባህል ሰብአዊነትን መሰረት ያደረገ ስለሆነ ዓለም አቀፍ የጦርነት ህጎችንና የስምምነቶችን ባከበረ አግባብ የቆሰሉትን በማሳከም ከአንዴም ሁለት ሶስቴ ማርከናቸው በድጋሚ ሊወጉ ሲመጡ ምሕረት እያደረግን የአማራ ህዝብ እያደረገ ስላለው ትግል ዓላማ በማስረዳት በእንክብካቤ በመያዝ ዓላማውን ተረድተው በፍላጎት ትግሉን መቀላቀል ፍላጎት ያላቸው ተሃድሶ ሰጥተን አብረን ይታገላሉ። ወደ የቤተሰቦቻቸው መመለስ የሚፈልጉትን ስንመልስ ቆይተናል። በዚህም ወቅት የምርኮኛ ቁጥሩ ስለጨመረ የምግብና መድኃኒት አልባሳትም ወጪዎች መሸፈን የሚያግዘን ወገናችን ከአቅሙ በላይ ስለሆነ ዓለም አቀፍ ቀይ መስቀል ማህበር በሰብአዊ እርዳታ እንዲያደርግልን በደብዳቤ ጠይቀናል። አሁን ላይ ከእኛ ጋር በምርኮኝነት ያለው ቁጥር እውነት ለመናገር ያው እንግዲህ አብይ አህመድ ካለው እጁ ላይ ካለው ይበልጣል ብለን እናምናለንና ይህንን ግምት ውስጥ በማስገባት ከምርኮኞቹ ብዛት አንጻር ራሱን ችሎ መመሪያ ደረጃ መታየት ስላለበት የምርኮኞቹ አስተዳደር መመሪያ ለማደራጀት የአማራ ፋኖ ጎንደር የስራ አስፈጻሚ ወስኖ ወደ ስራ እንገባለን። ይህንን ሁሉ ምርኮኛ መቀበል ስለከበደን የዓለም አቀፍ ማህበረሰብ እንዲያግዘን ስንል ያው ጥሪያችንን በአክብሮት አስተላልፈናል። አሁንም እንጠይቃለን። እንግዲህ እየጠየቅን እንገኛለን። መሳይ።
ሻለቃ ሀብቴ፣ ምናልባት ከዚህ ከምርኮኞች ጋር በተያያዘ እንግዲህ መቀለብ ያው የአቅም ጉዳይ ነው። እናንተ ከደጋፊዎቻችሁ ከህዝቡ በምታገኙት ነው ሰራዊታችሁንም እየቀለባችሁ ይህን ውጊያ የምታከናውኑትና ከእናንተ አልፎ ምርኮኞችን ለመቀለብ በተለይ ቁጥራቸው እየጨመረ ሲመጣ እጅግ ከባድ ነው የሚሆኑት። ምናልባት አስተምራችሁ መሸኘትስ በራሳቸው ጊዜ አይቻልም ወይ? ቀይ መስቀልን ከመጠበቅ እስከዛሬ በተለያዩ አካባቢዎች እንደሚደረገው በራሳቸው ወቅት ጊዜ እንዲሄዱ ማድረግ አይቻልም ወይ? እናንተ ማርካችሁ በሰላም መሸኘታችሁ ራሱ በጣም ትልቅ ነገር ነው። እንደው ያን ማድረግ አይቻልም? ምክንያቱም አሁን ባለው የሀገሪቱ ሁኔታ ቀይ መስቀልም ምላሽ ሊሰጣችሁ አይችልም። በጣም አፋኝ የሆኑ ህጎች አሉ። ስርዓቱም ይህን ባደረገ ተቋም ላይ እርምጃ የሚወስድ ነው። ስለዚህ እናንተም በችግር ላይ ከምትሆኑ ለምንድን ነው የሰራዊቱን አባላት በሰላም መሸኘት ያልቻላችሁት? አደጋ ይደርስባችኋል ብላችሁ ነው ወይስ ተመልሶ ይመጣል ብላችሁ ነው? ከምን አንጻር ነው?
ያው ይሄ ጉዳይ እንደ ቅድም እንደገለጽኩልህ ከአንዴም ሁለቴ ሶስቴ የተማረኩ ሰዎች አጋጥመውን ያውቃሉ። እሱም ምንድን ነው፣ ስንሰዳቸው መሄድ አይችሉም። መሄድ ስላልቻሉ መልሰው ይዟቸዋል። መልሰው ከያዟቸው በኋላ ያው ድጋሚ ወደ ጦርነት ያመጧቸዋል። እምቢ የሚሉትም ደግሞ ይረሽኗቸዋል። አብዛኞቻቸው ስንጠይቃቸው ጓደኞቻችን የተያዙት ያን የተያዙት ተረሽነዋል ነው የሚሉ፣ ይረሸናሉ። ስለዚህ ከሚረሸኑ ደግሞ እኛ ሰው ናቸው፣ ኢትዮጵያዊ ናቸው፣ መረሸን ስለሌለባቸው አቅማችን በቻለውም ቢሆን እንግዲህ እየለመንም ቢሆን ከህዝባችን እኛ ሳንበላ እነሱን እያበላን፣ እኛ ሳንጠጣ እነሱን እያጠጣን እየተንከባከብናቸው ያው በቀይ መስቀል መልኩ እንዲሄድ የፈለግነው አንዱ ምክንያታችን ስለሚረሽኗቸው ነው። ሲይዟቸው ስለሚረሽኗቸው፣ ስለሚገዷቸው መልሰው ወደ ጦርነት በግዴታ አስገድደው በግዳጅ ስለሚያስገቧቸው ያ ከሚሆን ያው እኛ እንይዛቸው ይሻላል ለምን ይረሸናሉ በሚል ነው እኛ እያያዝን ያለው ነው ማለት ነው። መሳይ።
እንግዲህ በጣም የሚገርም ነው። እንግዲህ በሌላ አንጻር ስንመለከት እነሱ ያደረጉትን እናንተ እንድታደርጉ አይደለም፣ ግን ሰላማዊ ዜጎችን እንዴት እንደሚረሽኑና አስክሬናቸውን እንዴት እየጎተቱ ከፍተኛ የሆነ አስነዋሪ ተግባር እንደሚፈጽሙ በቪዲዮ ጭምር ተደግፎ የወጡ ነገሮችን እያየን ነው። ለማንኛውም ሻለቃ ሀብቴም እንግዲህ በጎንደር ቀጠና ሁለቱም እዞች የጋራ ኦፕሬሽን ዘመቻዎችን በማድረግ ትታወቃላችሁ። ምናልባትም ይሄ ነገር ለሌሎችም በተቀናጀ ሁኔታ ውጊያ እንዲያደርጉ ከእናንተ ትልቅ ልምድም መውሰድ የሚቻል ይመስለኛል። ስለነዚህ የውጊያ ልምዶቻችሁ እንደው ለሌሎች የትግል ጓዶችና ለትግሉ ደጋፊዎች የምታካፍሉት የምታስተላልፉት ነገር አለ?
በጎንደር ቀጠና የጋራ ኦፕሬሽን በተመለከተ የጎንደር ትግል ቴዎድሮሳዊ መንገድና ዓላማን መሰረት አድርጎ የአማራን ሕዝብ ነጻ ለማጎናጸፍ ለረጅም ዓመታት በጥቁር ደም የሚፈላለጉ ወገኖቻችን ደም አድርቀን ህዝባዊ መሰረታችን አስፍተን እንኳንስ በተለያየ አደረጃጀት ውስጥ ያሉ ታጋይ ፋኖቻችን ይቅርና አርሶ አደርና ወጣት አደራጅተን ሁሉም የትግል አካል እንዲሆን አመራር እየሰጠን ለአንድ ዓላማ በጋራ ድል እያደረግን ነው ያለ ነው። መታወቅ ያለበት ነጻነትን ፈልጎ ለትግል የወጣ ዓላማውን መርሳት የለበትም። በእኛ በኩል ከአንድነት ውጭ ሌላ ቋንቋ አናስተናግድም። ምክንያቱም ከቴዎድሮስ መንገድ ዓላማ መውጣት አንፈልግም። የአፄ ቴዎድሮስ ልጆች ነን፣ ቃል አለብን። ስለዚህ በዚህ መንገድ ይህንን ቃል ለመፈጸም እየታገልን እንገኛለን ማለት ነው። መሳይ፣
በጣም አመሰግናለሁ ሻለቃ ሀብቴ። እንግዲህ የሁለቱ እዞች ብዙም መሰረታዊ በሆነ መልኩ ችግር እንደሌለ በተለያዩ ግንባሮች አንድ ላይ ሆናችሁ ሰሞኑንም በምናያቸው በተለያዩ በደባርቅም በዳባትም በሌሎች አካባቢዎችም ጭምር የምታደርጓቸው የተቀናጀ እንቅስቃሴዎች ድሉን የበለጠ እንዲሰፋና ከፍተኛ የሆነ ድል እንዲገኝ እንዳደረገ ነው የምንረዳው። ምናልባት ይሄ ወደ አንድ እዝ የመምጣቱስ ወይም ደግሞ ወደ አንድ አካል የመምጣቱ ስራ ወደ አንድነቱ የመምጣቱ እንደው በተናጠል ከምታደርጉት ተጋድሎ ባሻገር ወደ አንድነቱ የመምጣቱ እንቅስቃሴ ያኔ እንደተጀመረ አውቃለሁ። ያስ መስመሩን ይዟል ወይስ ምን ደረጃ ላይ ይገኛል?
ያው እንግዲህ የዚህ ጉዳይ መስመር ይዟልም መጨረሻም ይኖረዋል ብለን ተስፋ እናደርጋለን። ተስፋ በማድረግ እየታገልን ወይም ደግሞ እየታገልን በአንድ እጃችን እየታገልን በትርፍ ሰዓታችን ደግሞ እንደዚሁ እየተነጋገርን እየተወያየን ነው የምንገኘው እና እሱም በቅርብ ቀን እልባት ያገኛል ብዬ ተስፋ አደርጋለሁ። ከዛ ውጭ ባሉ ነገሮች ግን በማንኛውም በየአውደ ውጊያው ተናበን ተቀናጅተን ስራዎችን እየሰራ እንገኛለን። እየተነጋገርን በአንድ መንገድ ነው እየታገልን የምንገኘው እና በቅርብ ቀን ያው አንድነት ስርዓት ይኖራል ብዬ ተስፋ አደርጋለሁ።
እንግዲህ ሌላው ሻለቃ ሀብቴ የእናንተን ትግል ከህዝብ ልብ ውስጥ ለማውጣት ከህዝብም እንድትነጠሉ ለማድረግ በአብይ አህመድ አገዛዝ የተለያዩ ሴራዎችን እየተሰራ ነው። በቅርቡ የምንሰማቸው ጎንደር አካባቢ እገታ፣ ግድያ፣ ዘረፋ በተደጋጋሚ ይፈጸማል። አንዳንድ ጊዜ ያው ነገሩን በተጠና ሁኔታ ስለማያደርገው ራሱን በራሱ እያጋለጠም ያለበት ሁኔታ ነው ያለው አገዛዙም። ምናልባትም ህዝቡ ባለፈውም በጎንደር በተለያዩ አካባቢዎችም ከእናንተ ጎን መቆሙን ነው እያሳየ ያለው። አንድ ትእዛዝ ስትሰጡ ትእዛዙን ወደ ተግባር ይቀይራል። አድማ ስጠሩም የተለያየ ነገርም ስታዙት ህዝቡ ለእናንተ ተገዢ ለእናንተ ትእዛዝ ፈጻሚ መሆኑን ያየ ነው። ትግሉ በደረሰበት ምዕራፍ የህዝብ ሚና ምን መሆን አለበት ብላችሁ ነው የምታምኑት? እንግዲህ ከዚህ አንጻር
ያው እንግዲህ ትግሉ በደረሰበት ደረጃ የህዝብ ሚና በተመለከተ አገዛዙ በእጁ ላይ ያለው የስራ ካርዶቹን ሙሉ ለሙሉ መዞ ጨርሷል። እርቃኑ ቀርቷል። ስለሆነም ህዝብ የትግል ባለቤት ሆኖ በነጻነት እንዲቀጥል ነጻ በወጡ ቀጠናዎችም ተደራጅቶ ከፋኖ አመራሮች ጋር በመወያየት አስተዳደራዊ መዋቅር በመዘርጋት ራሱን እንዲጠብቅ፣ ሶስተኛ ትግሉን አድማሱን እያሰፋ በመሆኑ ወጣቶች ፋኖን እንዲቀላቀሉ፣ አራተኛ የትግል አደረጃጀት ምሁራን ድጋፍና ምክር የሚያስፈልግበት ወቅት ስለሆነ ህዝባችንን የምንታገልበት ሰዓት ነውና ዳር ቁማችሁ ያው የምትታዘቡ ወደ ስራ ግቡ። እውነት ነው፣ ትግሉ ተራራ ሆኗል። በቀላሉ አይገፋም፣ አይከለበስም። የብልጽግና አገዛዝ ስርዓቱም ሰራዊቱም ተንዷል። ባህር ብልጽግና ሙቷል። የቀረን ለቃቅሞ መቅበር ብቻ ነው። አሁን አንድ ማዕከል ባህር ዳር ላይ የተሰበሰበው የጨረቃ ካቢኔ ነው። በፈረሰ ስርዓት የእሳት ራት የሆኑ ያሉት ሚሊሻና አድማ ብተናን በመከላከያ ሰራዊት አባላት በሞተ ስርዓት ውስጥ አላስፈላጊ መስዋዕትነት ከሚከፍሉ እጅ ቢሰጡ ከመቀበር ለማያድኑ ሙት ስርዓት የውሻ ሞት እንዳይሞቱ በጊዜ እጅ ሰጥተው የምህረት አዋጁን በመጠቀም ይገባሉ ብለን ተስፋ እናደርጋለን። በመጨረሻም የምናስተላልፈው መልእክት አሁንም ባለው የውጊያ ቁመና ጎንደርና ባህር ዳር ከተማን ማዕከል አድርጎ የሚንቀሳቀሰው የብልጽግና አገዛዝ አቅመቢስ ነው። የገነባነው ተዋጊ ኃይል አይኑ 4 ኪሎ ላይ ነው ያለው። ይህ ኃይል የኢትዮጵያ ብሔራዊ ጦር የመሆን አቅም አለው። ዋናው የትግላችን ትኩረት የሞተውን ስርዓት መቅበር ላይ ነው። በእርግጠኝነት የመጨረሻውን ሳቅ የምንስቀው እኛ ነን። ህዝባችንን የመጨረሻውን ሳቅ ለመሳቅ ከፋኖ ትግል ጋር በጽናት ይቀጥላል ወይም ደግሞ መቀጠል አለበት ብለን እናምናለን። አመሰግናለሁ መሳይ።
እንደው ሻለቃ ሀብቴ ጎንደርንና ባህር ዳርን ላለማስነጠቅ ወይም ደግሞ የመጨረሻ ትግሉን መቋቋም ያቃተው አገዛዙ ሰሞኑንም ሊያደርግ ያስበው ቢያንስ ጎንደርንና ባህር ዳርን እናትርፍ ነው። ለዓለም አቀፉ ማህበረሰብም ጎንደርና ባህር ዳርን ማጣት ፌዴራል መንግስቱ ላይ ትልቅ የህልውና አደጋ ይደቅናል በሚል ስጋት እነዚህ ከተሞች ላይ ለመዋደቅ አስቧል። ለዚህም ጀነራል አበባው ታደሰ ሰሞኑን ባህር ዳር እንደሚገኝ ነው የሰማ ነው። እንደው ይችላሉ ወይ? ካለው አቅም አንጻር ባህር ዳርና ጎንደርን ማስጣል ይችላሉ ወይ?
ባህር ዳርንም ጎንደርንም አሁን የማስጣል ፋኖን የማስጣል አቅም ላይ ነው ብለን አናምንም። ምክንያቱም ይህ የፈረሰ ስርዓት አሁን ፋኖን የሚዋጋበት፣ ፋኖን የሚታገልበት አቅሙም ሞራሉም የለውም። ምክንያቱም እኛ በዚህ ሰዓት በእቅድ ክፍለ ጦሮችን በማተሳሰር፣ ክፍለ ጦሮችን በማቀናጀት፣ እዝን እንደ እዝ በማዋቀር በእቅድ ደረጃ የምንፈልጋቸውን ከተሞች፣ የምንፈልጋቸውን ቀጠናዎች በምንፈልጋቸው ሰዓት በምንፈልጋቸው ቀን እየያዝን ነው እየተጓዝን ያለ ነው። እሱም እንግዲህ ዛሬ ጣቢያውን ዛሬ ጎንደር ከተማ ላይ ውጊያ ላይ ነው ያለ ነው። ትናንት የጀመረ እስከዚህ አሁን ውጊያ ነው ያለ ነው። ስለዚህ ጎንደርንም ሆነ ባህር ዳር የሚያተርፍበት አቅም አለው ብዬ እኔ አላምንም። ነገ ከነገ ወዲያ በአራቱም አቅጣጫ በአራቱም ማዕዘን ተናበን በእርግጠኝነት በቅርብ ቀን ከባህር ዳር ብሎም ከጎንደርም ብሎም ከባህር ዳር አውጥተን የምንጥልበት ቀን ሩቅ አይሆንም እና እርግጠኛውን የምነግርህ ግን አሁን ላይ ፋኖን የሚመክትበት ወይም ፋኖን የሚመልስበት አቅም ላይ ነው ብዬ አላምንም እና የፈረሰ የበሰበሰ ስርዓት ስለሆነ ያው የቀሩትን የማፍረስ ወይም ደግሞ የማስወገድ ስራ ላይ ነው ተጠምደን ያለ ነው። በቅርብ ቀን ያው አራቱም አቅጣጫ ያለ ነው ተባብረን ተጋግዘን ተገዳድፈን በቅርብ ቀን እናወጣዋለን ብለን ተስፋ እናደርጋለን። መሳይ፣
በጣም ነው የማመሰግነው ሻለቃ ሀብቴ ወልዴ፣ የአማራ ፋኖ ጎንደር እዝ ዋና አዛዥ። እንግዲህ ደውላለሁ ሌላ ጊዜ። ለአሁን በመላ የአንከር ሚዲያ ቤተሰቦች ስም ከልብ ነው የማመሰግነው።
አመሰግናለሁ መሳይ።